ኦቹ ካምፕ ስማቸው ተጠርቶ ሰዎቹ ተያዙ ሲባል ውሸት ነው ይላሉ። ቪዲዮ ሲታይ ከወር በፊት ነው ምናምን ይላሉ። እነዚህ ሰዎች እኔ ምን ብለህ መነጋገር፣ ምን ብለህ በዛ ላይ አስተያየት መስጠት ይቻላል? እነዚህ ሰዎች እኮ መቀሌን እንዲህ ምናምን የማይታሰብ የማይሞከር ምናምን ሲሉ ነበር። እንኳን መቀሌ አይደለም ራሱ ሁመራን መጠጋት አትችልም የሚል ፉከራ ነበር። እየገፋ ሲመጣ መቀሌንማ ሞተን ነው ምናምን አሉ። መቀሌ ሲያዝ ደግሞ አይ የተናገሩት እኮ በ3 ቀን ነበር ያሉ፣ 3 ሳምንት ፈጅቷል ወደሚል እንትን ውስጥ ገቡ። ይሄንን የሚሰማው ነው የሚገርመኝ። እና ይሄንን ሰምቶ በሚቀጥለው ቀን እንደገና ቁጭ ብሎ እነዚህን ሰዎች የሚሰማው ሰው ይገርመኛል። እና እነዚህ ይሄ እኮ ምንድን ነው? ይሄ shock ነው የተፈጠረባቸው። ያ shock ምንድን ነው? ሰውነትን አእምሮህን ሁሉ ነው የሚነዝረው። የማሰብ የማገናዘብ አቅምን ሁሉ ስለምታጣ ዝም ብለው እንዳመጣላቸው ሊናገሩ ይችላሉ። እነሱ እንዳመጣላቸው ሲናገሩ እንዳመጣላቸው የሚወረውሩትን ለመቀበል ከስር የሚርመጠመጠው ያሳዝነኛል። ቀደም ሲል ያነሳኸው የአንዳንድ ግለሰቦች በተፈጠረው ነገር ንዴታቸውን እየገለጹ ነው የሚለው ነገር መናደድ ይጠበቅባቸዋል። እንግዲህ TPLF አዲስ አበባን ለቆ ወደ መቀሌ ከሸሸ በኋላ እያበቃለት ታሪክ እየሆነ መምጣቱን የተገነዘቡ ብዙሃን ቢሆኑም ተስፋ የሚያደርጉ ሰሜን ዕዝን በሆነ መንገድ ወደ ራሳቸው አስደርገው አዲስ አበባ ገብተው ከዛ በኋላ እንደለመዱት የ TPLF አጫዋች እየሆኑ በየ5 ዓመቱ ምርጫ እያዳመቁ መኖር፣ በዛውም ደግሞ ትግል ሸጠው በኢትዮጵያ ንጹሐን ልጆች ደም ከ TPLF ጋር ተወዳጅተው ያደረጉትን ነገር ስለሚያውቁ በአንድ በኩል ጥቅም ስለቀረባቸው፣ በሌላ በኩል የ TPLF ምዕራፍ መዘጋቱ፣ ያ ምዕራፍ ዝም ብሎ አይዘጋም፣ ሂሳብ ይወራረዳል። ከ TPLF ጋር ሆኖ በንጹሐን ሞት በተለያየ መንገድ በጥቅምም በምንም ተሳትፎ ያላቸው ሰዎች ኃጢአታቸው፣ ጉዳቸው፣ ነውራቸው የሚገለጥበት ምዕራፍም ስለሆነ ያ ሊያንገበግባቸው፣ ሊያስፈራቸው፣ ሊያሸማቀቃቸው ይችላል። በዛ ልክ ብናየው ጥሩ ነው። ምክንያቱም የዘረኝነት ፖለቲካ እነዚህን ሰዎች ከመቃብር ጎትቶ ለማውጣት ብዙ ሞክሯል። ግን TPLF መቃብር ሲገባ ሌላውም ዘረኛ ከመቃብር መውጣት ስለማይችል የትም አይደርሱም። ግን ወንጀላቸው፣ ኃጢአታቸው፣ ነውራቸው በደንብ ለሕዝብ የሚገለጥበት ምዕራፍ ላይ ስለተደረሰም ያ እያንገበገባቸው እንደሆነ ነው በግል የምረዳው። ብዙ ጥረው ብዙ ሞክረው ነበር። ሌላው።